ሰላም ጤና ይስጥልን። የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። ሰሞኑን በኢትዮጵያ ፖለቲካ ውስጥ ወይም በኢትዮጵያ አንዳንድ እንቅስቃሴዎች ውስጥ እየተናፈሱ ያሉ ጉዳዮች ላይ ወይም ወቅታዊ በሆኑ ጉዳዮች ላይ አንዳንድ ሀሳቦችን ለመስጠት እሞክራለሁ። ሰሞኑን ጠቅላይ ሚኒስትር አብይ አህመድ በጎንደር ከተማ የፋሲለደስ ግንብ ግንባታን አስመልክቶ ገና አልተመረቀም፣ በሂደት ላይ ነው ያለው። ግን የጥምቀት በዓል መዳረሻ ስለሆነ ምናልባትም ለጥምቀት በዓል ጎብኚዎች ማሳያ እንዲሆን ወይም ደግሞ እየተሰራ ያለውን ነገር ለማሳየት በሚል ፋሲለደስ ቤተ መንግስት እየታደሰ ያለበትን ሂደት ለማየት ችለናል ወይም አስጎብኝተውናል። ጠቅላይ ሚኒስትሩ እንግዲህ ጎንደር ከተማ ነበሩ። ጎንደር ፒያሳ አካባቢ እየተሰራ ያለውን የኮሪደር ልማት እንዲሁም ደግሞ ፋሲለደስ ግንብ ጋር ተያይዞ እየተሰሩ ያሉትን የልማት ስራዎችና የእድሳት ስራዎች ለማየት ችለናል። ያንን ሲጎበኙ ከልዑካን ቡድናቸው ጋር ባለቤታቸውን ጨምሮ ጎንደር ከተማ ላይ ሲንቀሳቀሱ ተመልክተናል። እንግዲህ ጠቅላይ ሚኒስትር አብይ አህመድ ጎንደር ገብተው እንደዚህ ሲዝናኑ፣ እንደፈለጉ ሲንቀሳቀሱ፣ በነፃነት ከህዝቡ ጋር የነበራቸውን የአቀባበል ሁኔታም ተመልክተናል። በነፃነት ደርሰው ተመልሰው መምጣታቸው ምናልባት እነዛ ታጣቂዎቹ እየመጣን ነው እየመጣን ነው እያሉ ሊመጡ ስላልቻሉ፣ ወደ 4 ኪሎ ቤተ መንግስት ሊመጡ ስላልቻሉ እሳቸው ወደ ፋሲል ቤተ መንግስት ሂደው ጎብኝተዋቸው ተመልሰዋል። በእርግጥ ባወሩት ልክ የሚኖሩ ሰዎች አይደሉም እነሱ። እስከ ዛሬም ሲያወሩ የነበረው ነገር ውሸት መሆኑን ተመልክተናል። አንዱ ማሳያው ነፃነት ማለት ምንም የነፃነት ታጋይ ነኝ ወይም ነፃ አውጪ ነኝ የሚለው ቡድን የሚፈይደው ወይም የሚያመጣው ነገር እንደሌለ የሚያሳይ ነው የጠቅላይ ሚኒስትሩ የጎንደር ጉብኝት። ከዛም ሲቀጥል ህዝቡ ከልማት ጋር እየተሰራለት ካለው ልማት ጋር ተባብሮ የሀገሩን የከተማውን ልማት እያሳለጠ እንደሚገኝም መመልከት ችለናል። ሰሞኑን አንድ መረጃም ሲነገር ነበረ። ጀነራል አለምሸት ደግፌ እሳቸው በቅርቡ አማራ ክልልም ኦሮሚያ ክልልም ያለውን የጸጥታ ሁኔታ ከዚህ በኋላ ከሚሊሻና ከአካባቢ ፖሊስ አቅም በላይ ስለማይሆን መከላከያ ሰራዊት ለሚሊሻና ለፖሊስ አስረክቦ ይወጣል ሲሉ ነበረ። ሰራዊቱም እረፍት ያገኛል፣ አካባቢውን ደግሞ በሚሊሻና በፖሊስ ይጠበቃል የሚል መግለጫ ሲሰጡ ነበርና እንግዲህ ይሄንን እንደ ማሳያ ስናየው፣ እንደ መረጃ ይዘን ይህን ስናይ የፋኖም ይሁን የሸኔ እንቅስቃሴ ከአካባቢ ፖሊስና ከሚሊሻ የበለጠ እንዳልሆነ በዚህ ሰዓት ወደ መጨረሻቸው እየተቃረቡ ያሉበት የመጨረሻው ነጥብ ላይ እንዳሉ የሚያሳይ ነውና ይሄም አንድ ደስታ የሚፈነጥቅ ነው በኢትዮጵያና በኢትዮጵያዊነት ለሚያምን ሁሉ። ስለዚህ የውሸት መረጃ የሚነዙት ሚዲያዎች ጠቅላይ ሚኒስትሩ አማራ ክልል ከሄደ ወይም ደግሞ የሆነ ነገር ከሆነ የሆነ ነገር እናደርጋለን እያሉ የሚያወሩት ውሸታሞች ዛሬም በውሸት እየዘባረቁ እንደሚኖሩ ማሳያ ነውና የጎንደሩ ጉብኝት አንዱ ከዚህ አንጻር ነው ያየሁት። ሁለተኛው ከፋሲል ግንብ ጋር የፋሲል ግንብ እድሳት ጋር ተያይዞ የሚነሳው ሐሳብ ነው ዛሬ ላወራበት የፈለኩት። የፋሲል ግንብ ለምን ነጭ ሆነ፣ ይዘቱን ለቀቀ ምናምን የሚል ለቅሶ ሲያላዝሉ ሰማለሁኝ በተቃዋሚ ጎራ ያሉ ሰዎች። ይሄ እነሱ ይሄ የሚያወሩት ነገር እኔ አያናድደኝም፣ እንዳውም ያስቀኛል። በዛ ላይ እነሱ የፖለቲካ አጀንዳ ሐሳብ እንዳለቀባቸው፣ የሚቃወሙበት ሐሳብ እንዳለቀባቸው አንድ ማረጋገጫ ሊሆን የሚችል ጉዳይ ነው። ጠቅላይ ሚኒስትሩ የሚሰሩትን ስራ እየተከተልክ እሳቸው በሚሰሩት ስራ ላይ ተቃውሞ ስታነሳ ቢያንስ ጠቅላይ ሚኒስትሩ እየሰራ እያሳየ መሆኑን ያረጋግጥ ነው። ሲቀጥል ግን እድሜ ዘመናቸውን ከተቃውሞ ፖለቲካ ውስጥ የማይወጡ ሰዎች የተሰራውን ሁሉ እየተቃወሙ እስከ መቼ ነው የሚኖሩት የሚለውን ነገር ሳስበው በጣም ይደንቀኛል። አሁን ይሄ ፋሲል ግንብ ሊፈርስ ተሰነጣጥቆ ግድግዳው እየተላላጠ እየወደቀ በነበረበት ሰዓት ማን ነበር ዞር ብሎ የተመለከተው? ዛሬ ታድሶ ነጭ ቀለም ተቀባብን እያሉ የሚያላዝኑ ሚዲያዎችና የጽንፈኛ ቡድኖች ተላላኪዎችና ደጋፊዎች የት ነበሩ? ፋሲል ግንብ ሊፈርስ ነው ወይም ደግሞ እድሳት ይፈልጋል እየተባለ ሲወራ የት ነበሩ? አማራ ክልል ላይ አሉ የምትሏቸው ባለሀብቶች ፋሲል ግንብን ዞር ብለው ተመልክተውት ነበር? ከጠቅላይ ሚኒስትሩ በፊት ለእድሳት ያስታወሰው ሰው ነበረ? በጣም የሚያሳዝን፣ በጣም የሚያሳፍር ወሬ ነው እያወሩ ያሉትና የራሳቸውን ሽንፈት በራሳቸው ጊዜ እየገለጡ ያሉ ሰዎች ናቸው። ጠቅላይ ሚኒስትሩ ከዚህ በፊት ጎንደር ከተማ ሂዶ ሲጠየቅ አንድ ጠያቂ የፋሲል ግንብ ተረስቷል ብላ ጠይቃቸው የመለሱትን መልስ እናስታውሳለን። የሀገር ሽማግሌዎች እንዲሰራላቸው ፋሲል ግንብ እንዲታደስ ጠይቀዋቸው ጠቅላይ ሚኒስትሩን፣ ከዛ በኋላ የራሳቸውን መጽሐፍ የመደመር መጽሐፍን፣ I think የመደመር ትውልድ ይመስለኛል፣ የመደመር ትውልድ መጽሐፍን አሳትመው ከዛ ሽያጭ ፋሲል ግንብ እንዲሰራ እና እንዲታደስ ፕሮግራም ይዘው ስራው ሊጀመር ሲል የአካባቢው ጽንፈኛ ቡድኖች ወይም ደግሞ ልማት እንዲሰራ የማይፈልጉ የልማት እንቅፋቶች አይሰራም ብለው እንደከለከሏቸው በራሳቸው አንደበት አንድ አማራ ክልል ላይ ባደረጉት ስብሰባ ላይ ሲናገሩ ሰምተናል። ከራሱ መጽሐፍ ሽጦ ላሳድስላችሁ ጎንደርን ፋሲል ግንብን ላሳድሰው ብሎ የሚሄድ ጠቅላይ ሚኒስትር ማን ነበር እስከዛሬ ድረስ? የትኛው መንግስት ነው? የትኛው ንጉስ ነው ፋሲል ግንብን ላሳድስ ወይም ደግሞ እንደገና መሰራት አለበት ብሎ ትኩረት ሰጥቶ ሲሰራ ያየ ነው የትኛው መሪ ነበር? ይህንን አለማድነቅ መቻል በራሱ እኮ በሽተኛነት ነው። ብዙ አይነት የአእምሮ ህመሞች አሉ ይባላል ከ300 በላይ። ምናልባት ይሄንን የሚቃወሙ ሰዎች ከነዛ በሽታዎች ውስጥ አንዱ ያለባቸው ሰዎች ይመስሉኛል እኔ ስረዳ እንጂ ይህንን ሊፈርስ በየሰዓቱ ማዕዘናቱ እየተሰነጣጠቁ ግድግዳው እየተላላጠ እየወደቀ የነበረን ህንፃ ታሪኩን ጠብቆ እንዲቆይ፣ እንዲያምርበት፣ እንዲታደስ የራሱን መጽሐፍ ሽጦ የሚሰራ መሪ ምላሹ ይሄ አልነበረም። ግን ሰውየው ምስጋናም አይፈልግም፣ የእናንተን recognition ም አይፈልግም። መስራት ያለበትን ስራ በመላው ኢትዮጵያ ይሰራል። እናንተ እየተቃወማችሁ ትቀጥላላችሁ፣ እሱ ስራውን እየሰራ ይቀጥላል። እናንተ ነጭ ተቀባ፣ ጥቁር ቀለም ሆነ፣ አረንጓዴ ሆነ እያላችሁ ታላዝናላችሁ። እሱ የሀገርን ቅርስና ታሪክ እንደነበር አድርጎ አስተካክሎ በተሻለ ሁኔታ ጎብኝ እንዲያገኝ፣ ተመልካች እንዲያገኝ የሚችለውን ሁሉ ይሰራል። ከእናንተ እውቅና የሚፈልግ መሪ አይደለም። ፋሲል ግንብ የተገነባው በ16ኛው ክፍለ ዘመን በአጼ ፋሲል ዘመን ነው። በ16ኛው ክፍለ ዘመን 1628፣ ከ1628 እስከ 1632 አካባቢ ባለው ነው አጼ ፋሲል ንግስናቸውን ያገኙት። ከዛ በኋላ እስከ 1640ዎቹ ድረስ ፋሲል ግንብ ተገንብቶ እንዳለቀ መረጃዎች ይገልጻሉ። እንግዲህ በ16ኛው ክፍለ ዘመን የተገነባ ህንፃ ዛሬ ጠቁሮ ድንጋዩ ወይቦ አልጌና ድር ወሮት የነበረ ቤተ መንግስት ሶስት ክፍለ ዘመን 300 ዓመትና ከዛ በላይ የቆየ ቤተ መንግስት ነው። ይሄ ቤተ መንግስት ያኔ ከ300 ዓመት በፊት የተቀባውን ወይም የተሰራበትን ይዘት ይዞ ሊቆይ እንደማይችል ይታወቃል። የድሮ የህንፃውን ፎቶዎች ስንመለከት ግን ዛሬም የምታላዝኑበት ነጭ ቀለም ያኔ የተቀባ እንደነበረ ራሱ ህንፃው ይናገራል። ነጭ ቀለም ሳይሆን ጀሶ በየድንጋዩ መሃል ላይ እንደ ማጣበቂያ ተደርጎ የገባ ነጭ ጀሶ ቀለም ይታያል በድሮ ህንፃ ላይ ራሱ። ከዛም አልፎ በእንቁላል እንደተሰራም የሚነገርለት ህንፃ ነው ቤተ መንግስቱ። ስለዚህ አሁን ያ ሊፈርስ የነበረ፣ ተመልካች አጥቶ የነበረ፣ አስተዋሽ አጥቶ የነበረ ህንፃ እንደ አዲስ ታድሶ ለእይታ ሲበቃ okay እንደዚህ አልነበረም የጠበቅነው፣ ያኔ ይሰራል ሲባል እንዲህ አልመሰለንም ነበር ብሎ እውቅና እንደመስጠት ለምን ነጭ ሆነ? ለምን አማረበት? ለምን ውበቱ እንደገና ተመልሶ መጣ? ለምን ተመልካች አገኘ? ለምን ሳይፈርስ ቀረ? ካልሆነ በስተቀር ይህንን እድሳት መቃወም እኔ ጤነኝነት ነው ብዬ አላስብም። የእናንተ ተቃውሞ የማልቀሻ የአልቃሽ አስለቃሽ ፖለቲካችሁ ማለቂያ እንደሌለው ይታወቃል። ከመስቀል አደባባይ ግንባታ ጀምሮ መስቀል አደባባይ ሲገነባ እነ እስክንድር ነጋ ምን ሲሉ እንደነበር እናስታውሳለን። ዛሬ ምናልባት ከ2 ቀን በኋላ ጥምቀት የሚከበርበት የመስቀል አደባባይ እንዳውም በተሻለ ሁኔታ አምሮበት underground ላይ በጣም ብዙ ሺህ መኪኖችን ሊያቆም የሚችል parking ተሰርቶለት አደባባዩ ለተመልካችም ለጎብኝም ለነዋሪውም ራሱ በሚመች በሚመጥን ደረጃ ተሰርቶ ሲታይ እነ እስክንድር ነጋ ያኔም መጀመሪያ የተቃወምነው እንደዚህ አልመሰለንም ነበር አላሉ። የቤተ ክርስቲያኗ የጥምቀት ማክበሪያ የመስቀል ማክበሪያ የሆነው አደባባይ ሊቀማ ነው፣ ከቤተ ክርስቲያን ሊወሰድ ነው ምናምን ሌላ አሉባልታ ነው ሲነዙ የነበረው። ከዛ አሁን የደረሰበትን ደረጃ ሂዶ መመልከት ይቻላል። ምናልባት አይናችሁን ገልጣችሁ ማየት የምትችሉ ከሆነ ያም ተሰራ። ያንንም አይታችሁ አላመናችሁ። ከዛ ቀጥሎ የአድዋ ሙዚየም ተገነባ ፒያሳ ላይ። የፒያሳን እይታ የቀየረ፣ የፒያሳን ሁኔታ የቀየረ፣ ፒያሳን በሚመጥናት ደረጃ እንድታበራ ያደረገ፣ ከዛም አልፎ የኢትዮጵያና የአፍሪካ ታሪክ ማዕዘን የሆነው የአድዋ ሙዚየም ተገንብቶ ሊያልቅ አካባቢ የምኒልክ ሐውልት ከምኒልክ አደባባይ ላይ ሊነሳ ነው የሚል የለቅሶ ፖለቲካ እነዚሁ አልቃሽና አስለቃሽ ፖለቲከኞች ወይም የሚዲያ ባለቤቶች ሲያላዝኑበት ነበር። የምኒልክ ሐውልት ሊነሳ ነው፣ ሊፈርስ ነው ከዛ ጋር እየተባለ የምኒልክ ሐውልት እንኳን ሊነሳ ከቦታው ላይ በአድዋ ሙዚየም ውስጥ ሌላ የምኒልክ ሐውልት ተሰርቶ የምኒልክ ብቻ ሳይሆን የምኒልክ የጦር መሪዎች እንዲሁም የእቴጌ ጣይቱ ብጡል ሐውልት ተሰርቶ ሲያልቅ ምንም የሚሉት ነገር ጠፍቷቸው ምን ብለው ቢያወሩ ጥሩ ነው? አጼ ምኒልክ ቁመታቸው አጠረ። አድዋ ሙዚየም ውስጥ የተሰራው የአጼ ምኒልክ ሐውልት ቁመቱ አጭር ነው። እሺ ሌላስ? አጼ ምኒልክ የያዙት ዱላ ማን ነው? አባገዳዎች ይይዙት የነበረው የአባገዳ ዱላ ነው የሚል ማልቀሻ ይዘው መጡ። እንደዚህ ናችሁ እናንተ። እድሜ ዘመናችሁን ስታለቅሱና ስታላዝኑ የምትኖሩ፣ ትላንትና የዋሻችሁትን ውሸት እንዴ እንደዛ ተብሏል እንዴ ለምን እንደዛ ዋሻችሁኝ ብሎ ሳይጠይቅ የዛሬውንም ውሸት እውነት ነው ብሎ ተቀብሎ የሚከተል ድኩማን ተከታይ ስላላችሁ በእነሱ በኩል ኪሳችሁን ለማደለብ ስትሉ ዛሬም እየተቃወማችሁ እንደምትቀጥሉ ይታወቃል። ይሄ ብቻ አይደለም። አንድነት ፓርክ ሲሰራ ስታለቅሱ ነበር። በገበታ ለሀገር እና በገበታ ለትውልድ የተሰሩ ፕሮጀክቶች እና ላላኬላ እነ ወንጪ ሪዞርት፣ ሌሎቹ እነ ጎርጎራ ሲሰሩ ስታለቅሱ ነበረ። ጠቅላይ ሚኒስትሩ ግን እየሰራ አገር እየቀየረ ነው። በጣም የሚያሳፍረው የእናንተ ለቅሶ ማባሪያውና መጨረሻው መቼ ነው የሚለው ጥያቄ መልስ ስለሌለው በጣም ያሳፍራል። ህዝቡ ይመረምራል፣ ያውቃል። እናንተ የምታወሩትን ብቻ የሚከተል ህዝብ የለም። የምታወሩትን ሳይሆን የሚሰራውን ሰው ነው የሚከተለው ህዝቡ። የኢትዮጵያ ህዝብ በጣም መርማሪና አስተዋይ ህዝብ ነው። እናንተ እየዋሻችሁ የራሳችሁን ጥቅም ለማካበትና ኢትዮጵያን ለማበጣበጥ ይጠቅመናል ያላችሁትን አጀንዳ ይዛችሁ ትመጣላችሁ። ነገም ግን በአንዱ ጆሮ ሰምቶ በአንዱ ጆሮ ያፈሰዋል። ቢሰማችሁ እንኳን፣ የሚሰማችሁ ሰው እንኳን ቢኖር ማለት ነው፣ የምታመጡት ለውጥ የለም። የሚሰራ እንጂ የሚያወራ ለውጥ አምጥቶ አያውቅም። ስለዚህ አሁን ፋሲል ግንብ ላይ የጀመራችሁት ለቅሶ አዳማጭ የሌለው የገደል ማሚቶ፣ ምናልባት እናንተ ካወራችሁት በኋላ መልሳችሁ የምትሰሙት ለራሳችሁ እየሰማችሁት የምታለቅሱበት ሊሆን ይችላል እንጂ ከገደል ማሚቶነት የዘለለ ቅንጣት ያክል ትርጉም የሚያመጣ አይደለም። ይልቅ ማንነታችሁን እየገለጣችሁ እያሳያችሁ በሚሰሩ ስራዎች ሁሉ አንድ አንድ ነገር ሰው አይደግፍም። አንድ ነገር okay ይሄ ጥሩ ነው የተሰራው አይልም ሰው፣ ጭንቅላት ያለው ሰው። በጣም የሚያሳፍረው ደግሞ ድሮ በኢትዮጵያዊነታቸው የምናውቃቸው ሰዎች እንኳን ዛሬ የወረዱበትን አዘቅት የደረሱበትን የመቀመቅ ጥግ ስንመለከት ብሔርተኝነትና ዘረኝነት ምን ያክል ክፉ እንደሆነ፣ ከብሔርተኝነት የበለጠ በሽታ ኢትዮጵያ ውስጥ እንደሌለ የሚያሳይ ነው በጣም። እና መጨረሻችሁ ያሳዝነኛል። ያሳዝነኛል ስል ቢያንስ ኢትዮጵያዊ ባትሆኑ ጥሩ ነበር። ኢትዮጵያዊ ባትሆኑና ኢትዮጵያ ውስጥ የሚሰሩ የልማት ስራዎችን ዝም ብላችሁ ብትቃወሙ እንደ ውጭ ሰው ተመልክተናችሁ እናልፋለን። ኢትዮጵያ ውስጥ ሆኖ ግን የሀገሩን ልማት የሚቃወም፣ የሀገሩን ልማት የሚያደናቅፍ፣ መጽሐፍ ሽጦ ቤተ መንግስት የሚገነባን፣ የድሮ ታሪካዊ ቅርሶችን የሚገነባን መሪ የምትቃወሙ እንቶ ፈንቶች ስለሆናችሁ መጨረሻችሁ በጣም ያሳፍራል። እማዝነው ለልጆቻችሁ ነው። እናንተ የምታወሩትን ውሸት ነገ አድጎ ለሚሰማው ልጃችሁ በጣም ያሳዝናል። ምናልባት እንደው ይሄንን የኔን ቻናል የምትከታተሉ ሰዎች እውነታውን እንድታውቁት የድሮውንና የአሁኑን ህንፃ የተገነባበትን ይዘት እዩት። የአሁኑ ነጭ የሆነው አዲስ ስለሆነ ነው። ገና አሁን ታድሶ ያለቀ ስለሆነ ነው። የድሮውን በዚህ ይዘት ተገንብቶ ግን በሂደት ድንጋዩ እየጠቆረ እየወየበ ውሃና ቆሻሻ ሲያርፍበት በራሱ ጊዜ አልጌና የሸራሪት ድር ሞልቶት የነበረ ጠቁሮ የነበረ ህንፃ ነው። በዛ ምክንያት ነው አሁን ነጭ ሆኖ የታየው እንጂ ምንም የተለየ ፋሲል ግንብ ላይ የተደረገ አሉታዊ የሆነ እድሳት የለም። በጣም አምሮበት በጣም ተውቦ ግርማ ሞገሱን ጠብቆ ጽድት ብሎ ነው የሚታየው ፋሲል ግንብ፣ የፋሲል ቤተ መንግስት። ይሄንን መቃወም ጤነኝነት አይደለምና ምናልባት እኔ አያሳዝነኝም፣ በጣም ነው ያሳፍራል እንጂ ለነሱ ይሄንን ለሚያወሩ ለሚቃወሙ ሰዎች ስለነሱ እኔ አፍራለሁ ይሄንን በማውራታቸው። ጠቅላይ ሚኒስትሩ እየሰራ ነው፣ አብቹ እየሰራ ነው። ለኢትዮጵያ የተሻለ ነገን ለማንጋት ሌት ተቀን እየተጋ ያለ መሪ ነው። እናንተ ስታወሩ እሱ እየሰራ ታሪክ እየቀየረ የሚሄድ መሪ ነው። ይሄንን እንደምታውቁት እርግጠኛ ነኝ። እንዳልቻላችሁትም ታውቃላችሁ። በፈለጋችሁት መንገድ መጥታችሁ ልታሸንፉት እንዳልቻላችሁ ታውቃላችሁ። ዛሬም ነገም የፈለጋችሁትን ብታወሩ እሱ እየሰራ ይቀጥላል። ሌላ የምታመጡት ነገር የለም። እና እንደው ለልጆቻችሁ ስትሉ የምታወሩትን ውሸት ትንሽ ትንሽ ገደብ ብታረጉለትና ጥላቻም ውሸትም የሆነ negative ነገር ፍለጋም ልክ አለውና በዛ ደረጃ እንደው ራሳችሁን ብትገመግሙ ጥሩ ነው። ከዛ በተረፈ የምታመጡት ለውጥ የለም። እኛ ከመሪያችን ጋር ለኢትዮጵያ ከሚተጋው መሪ ጋር አይዞህ በርታ እያልነው ደግፈነው እንቀጥላለን። እናንተ እያለቀሳችሁ ትቀጥላላችሁ። ይሄንን ነው ማለት የምፈልገው። መሆን መልቲሚዲያን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። አመሰግናለሁ።